አስታውሳችሁ ከሆነ ምዕራፍ 3 ከቁጥር 1 እስከ 6 ያለውን አይተን ነበረ። ዛሬ ደግሞ እግዚአብሔር ቢፈቅድ ከ7 እስከ 19 ያለውን አንድ ላይ እናያለን ማለት ነው። ግን መለስ ብለን ለመከለስ እንዲያመቸኝ ትንሽ አንድ 5 10 ደቂቃ ወስዳለሁ ማለት ነው። ከቁጥር 1 ጀምሮ ያነበዋል እስከ 6 ያለውን እንደዚህ ይላል። እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህናት የሆነ ኢየሱስን አስቡ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበር እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። እያንዳንዱ ቤት የራሱ ሰሪ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበር። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ብለን አይተን ነበረ። ያው ባለፈው እንዳልነው አይደል፣ የዕብራውያን መጽሐፍ ኢየሱስን ከሁሉ ይበልጣል፣ ከሁሉ ይልቃል፣ እሱ የበላይ ነው፣ የበለጠ ነው፣ ወደር አቻ የለውም የሚል theme አለው። ስለ ኢየሱስ የሚያወራ ወይም ጭብጥ አለው። እና ምዕራፍ 1 ላይ አይደል ኢየሱስ ከመላእክት ይበልጣል ብሎ በጣም ከመላእክት እጅግ እንደሚልቅ ሊወዳደርም እንደማይችል ይነግራቸውና ከዛ ምዕራፍ 2 ላይ ይመጣና ግን ሰው ነው ደግሞ ይላቸዋል። ኢየሱስ ክርስቶስ ፍጹም ሰው ነው ይላቸዋል። ስለዚህ የክርስቶስ ኢየሱስ መለኮትነትና ሰውነትን አብሮ ያመጣል። ይሄ Christological ነገረ ክርስቶሳዊ አስተምሮውን ያመጣል ማለት ነው። ይሄ ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚለውን መረዳት እንዲኖራቸው ይሰራል ማለት ነው። ይሄ መረዳት በጣም በጣም አስፈላጊ ነው። በኋላ ላይ ለመንካት ሞክራለሁ። ከዛ ምዕራፍ 2 ላይ ትንሽ እንደ ማስጠንቀቂያ ሰው መሆኑን ሲነግራቸው ደግሞ ትንሽ እንደ ማስጠንቀቂያ ያወራና ግን ይሄ ምዕራፍ 3 ላይ ሙሉን exhortation ወይ ማስጠንቀቂያ ነው። ሙሉን የበላይ ዋና ጭብጡ የክርስቶስ ይልቃል፣ ይበልጣል፣ ወደር የለውም፣ አቻ የለውም ቢሆንም ግን ማስጠንቀቂያ ነው። ይሄ ለዚህ ለተነገራችሁ እውነት ብሎ ማስጠንቀቂያ ያመጣል ማለት ነው። እና ሲጀምር ግን ማስጠንቀቂያውን የሚጀምረው ምንድነው? በማወዳደር ይጀምራል አይደል? ሙሴና ኢየሱስን ያመጣና ወደ ማወዳደር ይጀምራል። እና ምን ይላል? ያው ኢየሱስ ከሙሴ ይበልጣል ነው። እንዴት ይበልጣል ስንል አንድ ሙሴ እስራኤላውያንን ያወጣቸው ከግብጽ ባርነት ነው። ኢየሱስ ደግሞ እኛን ከምን ባርነት ነው ያወጣን? ከኃጢአት ከዲያብሎስ ባርነት ነው ያወጣን። ስለዚህ የወጣንበት አወጣጥ ራሱ አይደል ወይም የተያዝንበት መያዝ ራሱ ፍጹም የተለያየ መያዝ ነው። ያኛው በጣም የምድራዊ ንጉስ አምባገነን የነበረ ይጨቁን የነበረ ነው ነፃ ያወጣቸው። እኛ ጋር ሲመጣ ደግሞ ምንድነው? በጣም ደስ ብሎን አይደል በሰይጣን አገዛዝ ስር የነበረው ነገራችን ላይ ደስ ብሎን በቃ በጣም እያጣጣምን ኃጢአትን cheers እየተባባልን ነው የኖርነው። ከዛ ነው ነፃ ያወጣን። ስለዚህ ይልቃል ይሄ ማዳኑ ከግብጽ ባርነት መውጣትና ከኃጢአት ባርነት መውጣት እኩል የሚታይ አይደለም አይደል? ከፈርዖን ነፃ መውጣትና ከአጋንንት እስራት ነፃ እኩል የሚታይ አይደለም። ስለዚህ ሙሴ እንደ ታማኝ አገልጋይ ግብፃውያንን እስራኤላውያንን ከግብጽ ባርነት ነፃ ወጥቷቸዋል። ኢየሱስ ክርስቶስ ደግሞ እኛን አይደል ከኃጢአት ከዲያብሎስ ከሞት ባርነት ነፃ ወጥቶናል። ስለዚህ ኢየሱስ ይልቃል እንላለን ማለት ነው። አንድ የሚያመጣው ማነጻጸሪያ እሱን ነው። ሁለተኛ ሙሴ አገልጋይ ነው ነው የሚለው፣ በእግዚአብሔር ቤት ውስጥ እንደ ባሪያ ነው፣ እንደ አንድ አገልጋይ ነው። አገልጋይ ደግሞ አይደል ጌታው ሲሞት ምን ባለቤት አይሆንም እኮ፣ ባለቤት አይሆንም። ኢየሱስ ክርስቶስ ግን ልጅ ነው ይላል። ልጅ ነው። ስለዚህ የቤቱ ገዢ፣ አስተዳዳሪ፣ ኃላፊ ማን ነው የሚሆነው? ልጅ ስለሆነ ልጅ ደግሞ ከባሪያ ከአገልጋይ ምን ያደርጋል? ይበልጣል ይላል። ሁለተኛው የሚያነሳው ማነጻጸሪያ እሱ ነው። ከሶስተኛ ሙሴ ታማኝ አገልጋይ ቢሆንም ደግሞ ምንድን ነው? ኃጢአተኛ ነው አይደል? አይደል? ጥንተ አብሶ ወይም ደግሞ ይሄ original sinner የዘር ኃጢአት ከምንለው አንስተው ደግሞ የ actual sin የዚህ ደግሞ በህይወት ውስጥ ደግሞ የሚሰሩ ኃጢአቶች ምን ያደረገ ሰው ነው? በአጭሩ እንከን ያለበት አይደል? ኃጢአት ያለበት ሰው ነው። ኢየሱስ ጋር ሲመጣ ደግሞ ምንድን ነው? ኢየሱስ ፍጹም ነው አይደል? ከኃጢአት በቀር እንደ ሰው ነው ስንል ኃጢአት ብቻ ነው የሌለበት፣ ፍጹም ነው። ምንም ይሄ በእግዚአብሔር ፊት ደስ የሚያሰኝ ፍጹም የሆነ ህይወት የኖረ ሰው ነው። ስለዚህ ምን ያደርጋል ማለት ነው? ሰው ነው ስል አምላክነቱ እንዳትሽሩብኝ ለ comparison ለውድድር ነው የማመጣው። ፍጹም ነው ኢየሱስ። ሙሴ ደግሞ ምንድን ነው አይደል? እንከን ያለበት ነው። መጨረሻ ላይ ለምንድን ነው እስራኤልን ከነዓን አትገባም የተባለው? እና ሙሴ በቃ እንከን ነበረበት። ኢየሱስ ግን ምንድን ነው? ያለ እንከን ነው። ስለዚህ ኢየሱስ ምን ያደርጋል? ይልቃል ይላል የዕብራውያን ጸሐፊ። ከዛ ሙሴ ሊመጣ ስላለው ስለ ኢየሱስ ምንድን ነው? መስካሪ ነው። የተነገረውን የተገለጠለትን መገለጥ ምን የሚያደርግ ነው አይደል? ወደፊት ደግሞ የሚያሳይ ነው ነው የሚለው። ከዛ ኢየሱስ ግን ተመስካሪው ነው፣ የሚመሰከርለት የተነገረለት እርሱ ማን ነው? አይደል? ሙሴ ምን አለ? እንደኔ ያለ ነቢይ ምን ያደርግላችኋል? ያስነሳላችኋል የተባለለት አይደል? ሙሴ ጥላ ሆኖ አካሉ እውነተኛው የሆነ የታየው ማን ነው? ኢየሱስ ነው። ስለዚህ ኢየሱስ ምን ያደርጋል? ከሙሴ ይልቃል። ሙሴ ኢየሱስን በድንግዝግዝ ማሳያ ነው። ከልክ በፀሐይ ጊዜ ከኛ በፊት ምናችን እንደሚቀድም ጥላችን እንደሚቀድም ሙሴ ለኢየሱስ ምኑ ነው? ጥላው ነው አይደል? አመልካቹ ነው፣ ጠቋሚ ነው፣ ቀስት ነው። ስለዚህ ምን ያደርጋል አይደል? ጠቋሚ ደግሞ ከነገርየው ምን ያደርጋል? ያንሳል። ስለዚህ ኢየሱስ ምን ያደርጋል? ይልቃል ይላል፣ ይልቃል። መጨረሻ ደግሞ ይሄን ሁሉ ካወራ በኋላ በትህትና ምን ይላል? ሙሴ እኮ ይላል ፍጡር ነው አይደል? ሙሴ ምንድን ነው? ፍጡር ነው፣ ፍጡር ነው። ኢየሱስ ደግሞ ምንድን ነው? ፈጣሪ ነው። እዚህ እንደው ለውድድር አቀረብናቸው እንጂ ሙሴን ራሱ የማ የእጅ ስራ ነው? የኢየሱስ ክርስቶስ የእጅ ስራ ነው። ስለዚህ ኢየሱስ ምን ያደርጋል? ከሙሴ ይልቃል፣ ይልቃል። ስለዚህ ኢየሱስ ከሙሴ ስለሚልቅ አይደል? ከመላእክትም ስለሚልቅ አይደል? ምንም እንኳን ፍጹም ሰው ሆኖ የባሪያን መልክ ይዞ አይደል? በመስቀል የጣር ሞት ሞቶ እኛን ለማዳን የእኛን ባህሪ ቢወስድም ምንድን ነው ግን ፍጹም አምላክ ነው አይደል? ለእግዚአብሔር አብ ለእግዚአብሔር መንፈስ ቅዱስ የተገባው ክብር ለእሱ ምን ያደርገዋል? ይገባዋል። ስለዚህ ነው የሚለው። ስለዚህ እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች የእምነታችሁ ሐዋርያና ሊቀ ካህናት የሆነው ኢየሱስን አስቡ። ይሄ መንፈሳዊ እውቀት በጣም የተጠላበት፣ አሁን ለምሳሌ እዚህ ቁጭ ብለን የምናደርገው ምንድን ነው? የእግዚአብሔርን ቃል ገልጠን እየተማርን እኮ ነው ሁላችን፣ እኔንም ጨምሮ ማለት ነው። ይሄ አሁን የማይፈለግበት ዘመን ላይ ነው የደረስነው። ግን አስቡ፣ ይሄ ማሰብ ምንድን ነው አይደል? Cognitive አይደል? አእምሮን ይጠይቃል ማለት ነው። ሐዋርያት ሮሜ ላይ እኮ ጳውሎስ የሚለው ስለ ቅድስና ሲያወራ ለኃጢአት እንደሞታችሁ አስቡ ነው የሚለው። ስለዚህ ለኃጢአት መሞት አይደል እና በቅድስና እያደጉ መሄድ ከምን ይጀምራል? ከማሰብ ነው የሚጀምረው። ስለዚህ ሀሳቡ ራሱ ቁጭ ብሎ ቆም ብሎ ማለት ይሄ በደንብ ማሰብ ማሰላሰል ይፈልጋል ማለት ነው። አስቡ ነው የሚለው፣ ኢየሱስን አስቡ። ለምን? ስለሚልቅ ይላል። ከመላእክትም ይልቃል፣ ከሙሴን ከነቢያት እናንተ ከምታውቋቸው በሙሉ። ሙሴ በነገራችን ላይ በአይሁዳውያን ዘንድ በጣም የተከበረ ነብይ ነው። ስለዚህ ይልቃል፣ ኢየሱስ ይልቃል። እሱ ምን በሉ? አስቡ፣ አስቡ። ለምንድን ነው እሱን ማሰብ ያስፈለገው ስትሉ፣ አንደኛ የዳንበት ምንድን ማን ነው? መዳኛችን ኢየሱስ ክርስቶስ አይደለ? ሊቀ ካህናችን ሐዋርያ ሆኖ ተልኮ የመጣው ብለን የለ ባለፈው። ግን ቁጥር 6 ላይ ይላል መሰላችሁ፣ እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። ቤቱ ለመሆን አይደል የተቀመጠ criteria አለ፣ የተቀመጠ ምን አለ? መስፈርት አለ። መስፈርቱ ምንድን ነው? የምንተማመንበትና የምንመካበትን ተስፋ አጥብቆ መያዝ ነው። የምንታመንበትና የምንመካበት ተስፋ እንዴት ነው የሚያዘው ሲባል ምኑን የምናስብ ከሆነ፣ ልጁን የምናስብ ከሆነ ነው። አሁን እሱ ነው ጥያቄው። ምክንያቱም አሁን በኋላ ላይ ያመጣዋል ምሳሌ እስራኤላን ያመጣቸዋል። እዚህ ጋር ያስቀመጣልን ምሳሌ ታማኝ የሆነ አይደል የእግዚአብሔር ልጅ ኢየሱስ ክርስቶስ ምንድን ነው? ታማኝ ነው። እሱ ታማኝ እንደሆነው እናንተ ምን ሁኑ? ታማኝ ሁኑ። ግን አሁን እንሆናለን እንሆናለን በሚል በመፈክር ስለማይሆን በምን በማድረግ ነው የሚኮነው? እርሱን በማሰብ ነው የሚኮነው። ምን ማለት መሰላችሁ? መጽናት ኢየሱስን በማወቅና ከእርሱ ጋር የወዳጃዊ ግንኙነት በመመስረት ላይ የቆመ ነው ማለት ነው። አሁን በኋላ እናየዋለን። ምንድነው? ስለ ጸናን አይደለም። ግን መጽናት ምንድነው? ለመዳን አይደል መስፈርት ነው። የምንተማመንበትን የምንመካበትን ተስፋ ለማግኘት መስፈርት ነው። ውስብስብ ይመስላል። እሱ ግን መጽናት የሚካሄደው በእግዚአብሔር ጸጋ ስለሆነ በእግዚአብሔር ጸጋ ደግሞ እንዴት ሲባል ልጁ ጋር ምን በማድረግ ነው? ልጁን በማወቅና ከልጁ ጋር ወዳጅነታዊ ግንኙነት ወይም ደግሞ ምን ማድረግ relationship እንዴት የግል ግንኙነት ምን በማድረግ በመመስረት ነው። ምን ማለት መሰላችሁ? ኢየሱስ ክርስቶስ ቅድም አልኩኝ ፍጹም ሰው ፍጹም አምላክ ነው። ከዚህ ይጀምራል ግንኙነቱ ማለት ነው። ማወቅ ማን ነው ኢየሱስ? አሁን ሁሉም ኢየሱስ እኮ ይላል። ኢየሱስ ያለ በሙሉ ገበያው ላይ ብዙ ኢየሱስ እኮ አለ። የትኛውን ኢየሱስ ነው የምንለው? የእግዚአብሔር ቃል የሚለውን ኢየሱስ ነው የምንለው ወይስ ደግሞ እኛ ኢየሱስ እንዲህ ነው ብለን የምናስበውን ኢየሱስ ነው የምንለው? እሱም መለየት ያስፈልጋል። ስለዚህ የመጀመሪያው መጽናት ማለት ኢየሱስን፣ እውነተኛውን ኢየሱስ፣ የእግዚአብሔር ቃል የሚናገረው ኢየሱስን ማወቅ ማለት ነው። ካወቁ በኋላ ደግሞ እዛ ጋር መቆም አይቻልም። ከእርሱ ጋር ግንኙነት ማድረግ መመስረት ይፈልጋል። ግንኙነት መመስረት ማለት በእርሱ ላይ መታመን፣ በጸሎት፣ በእግዚአብሔር ቃል፣ በዝማሬ ከእርሱ ጋር ማድረግ ህብረት ማድረግ አይደል? ስለሱ ማሰላሰል፣ ስለሱ መዘመር፣ ስለሱ መነጋገር፣ ስለሱ ማጥናት። ሙሉ መጽሐፍ ቅዱስን በነገራችን ላይ ብታዩት ሙሉ ከዘፍጥረት እስከ ራዕይ እኮ የሚያወራው ስለማን ነው? ስለ ኢየሱስ ነው። ስለዚህ እርሱን ማወቅና ከእርሱ ጋር ግንኙነት መመስረት ለመጽናት ምንድን ነው? ብቸኛው መንገድ ነው። አለበለዚያ ይሄ የሚያሳስቱን ብዙ ናቸው፣ ብዙ ናቸው። ለምሳሌ ፊልጵስዩስ ላይ ጳውሎስ የሚያነሳው አንድ ሀሳብ አለ። በጣም ነው የሚገርመኝ። ፊልጵስዩስ ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ቁጥር 8 ላይ ከዚህም በላይ ለእርሱ ብዬ ሁሉ ነገር የተውሁለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። አሁን ኢየሱስን በትክክል እንደ እግዚአብሔር ቃል ማወቅ፣ እንደ እግዚአብሔር ቃል መረዳት፣ ከዛ ከእርሱ ጋር የግል ግንኙነት መመስረት ምን የሚያደርግ ነው? ሁሉንም ነገር በህይወት አለ ብለን የምናስበው ነገር በሙሉ እንደምን የሚያስቆጥር ነው? እንደ ጉድፍ የሚያስቆጥር ነው። ምክንያቱም ይሄ ተስፋ አለ አይደል? ተመልሶ ይመጣል እኮ የምንለው እኮ እሱን ነው፣ ሌላ ነገር አይደለም። በነገራችን ላይ አሁን ምዕራፍ 4 ላይ ነው እረፍታችን የምንለው ማን ነው? የሆነ ቦታ መንግስተ ሰማይ እኮ አይደለም፣ ራሱ ኢየሱስን እኮ ነው። ስለዚህ ይሄን ኢየሱስን ማወቅ ተስፋ ከሆነ አይደል? የመዳን መንገድ ከሆነ ሌላውን ነገር በሙሉ ከእሱ ጋር ስናነጻጽረው እንደምን ይሆናል? እንደ ጉድፍ ይሆናል ይላል ጳውሎስ። ስለዚህ ከ1 እስከ 6 የሚለው ጽኑ ነው፣ ብትጸኑ ነው ምናችሁ የሚታወቀው፣ ልጅነታችሁ የሚታወቀው። እሺ፣ ስለዚህ ብጸና ከሆነ ልጅነት የሚታወቀው እጸናለሁ እንዳለን የምትጸናው ራሱ በምንድን ነው? በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ራሱ እኮ ግን የተፍታታ ሀሳብ አይደል። እንዴት ነው ሲባል ልጁን በማሰብ፣ ልጁን በማሰብ ከልጁ ጋር ህብረት በማድረግ፣ ልጁን በማሰብ ሲባል ልጁን እኔ ነኝ ባለው መልኩ በመረዳት ማለት ነው። እኔ ነኝ ባለው መልኩ እንጂ እኔ ባሰብኩት ኢየሱስ እንዲህ ነው ብዬ ባሰብኩት ሳይሆን ልጁ እኔ ነኝ ብሎ በዚህ በመለኮታዊ ቃሉ በገለጠልን መሰረት ማወቅና ከዚህ ካወቅነው ኢየሱስ ጋር ህብረት በማድረግ ምን ይደረጋል? ይጸናል። የመጀመሪያው ምሳሌ የሚነግረን የዕብራውያን ጸሐፊ ሲያስጠነቅቀን ጽኑ ሲለን ምንድን ነው የሚለን? ይኸው ኢየሱስን ምን በሉት እዩት፣ እንደናንተ ተፈትኖ ያለፈ ሰው ነው አይደል? ሐዋርያ ነው፣ ተልኮ የመጣ ነው፣ ሊቀ ካህን ነው፣ ደግሞ ስለ እናንተ መከራ የተቀበለ ነው። ስለዚህ በህይወት እናንተ እናልፍበታለን የምትሉት ነገር በሙሉ ኢየሱስ አልፎበታል። ስለዚህ እርሱን እዩትና ምን በሉ? ጽኑ። ብቻ ብቻ ብዬ ወደሚቀጥለው ክፍል ልለፍ። እዚሁ ዕብራውያን ላይ መጨረሻ ላይ 11 ምናምን ላይ ሲያወራ ምንድን ነው የሚለው? ምስክሮች ይዘረዝራቸው ይዘረዝራቸው ይዘረዝራቸውና እነዚህን ሁሉ የመሰሉ ምስክሮች እንደ ደመና በዙሪያችን ካሉልን አይደል ይልና የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እያየን የእምነትን ሩጫ በትዕግስት እንሩጥ ይላል። እኔ ሳድግ የሚገባኝ በነገራችን ላይ የከሌ ልጅ እየው እያት ከተባልኩኝ ማለት ነው እነሱን አረ አልተባላችሁም ምሳሌ ነው። ሌላ ምንም ትርጉም። የዕብራውያን ጸሐፊ ሲጽፍ ግን ይዘረዝራቸው ይዘረዝራ አብርሃም ረዓብ ይልና እነዚህን ሁሉ ምስክሮች ካሉልን ብሎ የሚቀጥለው normal እኛ የምናውቀው ምንድን ነው? እነሱን ምን በሉ እያያችሁ ምሰሉ እደጉ ነው አይደል? አይልም። ፍጹሙ ልናየው የታዘዝነው ሩጫችን ስንሮጥ የእምነትን ሩጫ ብቸኛ ልናየው አይናችንን ትክ ብለን ልናደርግበት የታዘዝነው ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር ይርዳን። በክርስትና ህይወት በዚህ ምድራዊ ህይወት ስደተኞች መጻተኞች ሆነን በዚህ በምንኖረው በዚህ አስጨናቂ ህይወት ውስጥ አይናችንን ትክ ብለን ልናደርግበት የሚገባው ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር ይርዳን። ከዛ ፈጠን ብዬ ወደ ሁለተኛው እሄዳለሁ። ረዘም ይላል ይሄ ምንባብ ከቁጥር 7 እስከ 19 ያለው ነው። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁት ልባችሁን አታደንድኑ። አባቶቻችሁ በዚያ ተፈታተኑኝ፣ መረመሩኝ፣ ያደረግሁትንም ሁሉ ለ40 ዓመት አዩ። በዚያም ትውልድ ላይ የተቆጣሁት ለዚህ ነበር። እንዲህም አልሁ፣ ልባቸው ሁል ጊዜ ይስታል፣ መንገዴንም አላወቁም። ስለዚህ በቁጣዬ እንዲህ ብዬ ማልሁ፣ ወደ እረፍቴ ከቶ አይገቡም። ወንድሞች ሆይ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ። በመጀመሪያ የነበረንን እምነት እስከ መጨረሻው አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን። ይኸውም ዛሬ ድምፁን ብትሰሙ በአመፅ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንደተባለው ነው። ሰምተው ያመጹት እነማን ነበሩ? ሙሴ ከግብፅ መርቶ ያወጣቸው ሁሉ አይደሉምን? ከ40 ዓመት የተቆጣውስ እነማንን ነበር? ኃጢአት ሰርተው ሬሳቸው በምድረ በዳ ወድቆ የቀረውን አይደለምን? ያልታዘዙትን ካልሆነ በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ እንረዳለን። ከዛ የመጀመሪያው ምሳሌ ፍጹም ምሳሌ አይደል? ልናየው የሚገባ አይናችንን ትኩረታችንን ሁል ጊዜ እርሱ ላይ ማድረግ ያለብን ኢየሱስ ነው አይደል? ከመላእክት የሚልቀው ከሙሴ የሚበልጠው የሚልቀው ወደር የሌለው ኢየሱስ ነው ካለ በኋላ ሁለተኛ ግን የሚያመጣልን ምሳሌ ደግሞ ለተግሳጽ ብሎ ማንም ያመጣልን? እስራኤላውያን። እስራኤላውያን በጣም ነው የሚገርም። እኛን አይመስሉም? በቃ እኛን፣ እኔ አሁን ዝም ብዬ ሳያቸው exact እኛን ነው የሚመስሉት። እግዚአብሔር አይደል ከግብፅ አወጣቸው። በሙሴ መሪነት አማካኝነት ምን አደረጋቸው? ከግብፅ አወጣቸው። አሁን ከግብፅ ሲወጡ እግዚአብሔር መጀመሪያ ሕግ ሰጥቷቸው ይሄ አስርቱ ትእዛዛት አለ፣ ይሄንን ከፈጸማችሁ ትወጣላችሁ ነው ያላቸው። ብዙ ጊዜ ስናስብ ይሄ ብሉይ ኪዳንን ይሄ የሕግ፣ አዲስ ኪዳንን ምን ጸጋ እና አንዳንድ ሰባኪ ሲያወራ አንተ የሕግ አስተማሪ ነህ እንዴ ምን ይላል። እና በነገራችን ላይ ሕጉ ሲል እኮ መጽሐፍ ቅዱስ ላይ ሙሉውን እኮ ነው፣ the whole counsel፣ አጠቃላይ መጽሐፉን እንትን ነው እኮ ሕጉ የሚለው። የኢየሱስ Bible እኮ ሙሉ ብሉይ ኪዳን ነበር። ኢየሱስ እኮ የሰበከው እሱን ነው። በነገራችን ላይ አዲስ ኪዳን አልሰበከም አይደል? እና አልሰጣቸውም እኮ፣ እንዲሁ በጸጋው ምን አደረጋቸው? አወጣቸው ይላል አይደል? ምን አድርጎ? 10 ታምራት አይደል ፈርዖን ላይ አይደል አድርጎ አይደል? የመጨረሻው ትዝ ይላችኋል። የመጨረሻው እኮ ምን አድርጎ? በኩሮቻቸውን በሙሉ ምን ብሎ አይደል? እስራኤላውያን እኮ የተረፉት እኮ በቃ መቃናቸው ላይ በራቸው ላይ ምን አድርገው ነው አይደል? ደም ቀብተው ምንን ማንን የሚያመለክት? ወልድ እግዚአብሔር ኢየሱስን የሚያመለክተውና ወደፊት የሚሆነውን ነገር እኮ ቀብተው ተረፉ ይላል። እነዚህ ሰዎች ወጡ ከግብፅ። ከግብፅ ወጥተው ገና የቀይ ባህር፣ Sea of Red Sea፣ ቀይ ባህር እኮ እርሱ ራሱ አከራካሪ ብቻ ባህሩን ከመሻገራቸው በፊት ገና ሳይሻገሩ አሉ ከግብፅ ከኋላ ሰረገሎቻቸው ሲመጡ ጠፋን። በ10 ታምራት የወጡ ናቸው እኮ፣ 10 ታምራት ሆነው። ከዛ እሺ እንደዛም ሆነ ከዛ ተሻገሩ አይደል? ባህር ተከፍሎ። እኔ መንገድ ተዘግቶ አላልኩም። በነገራችን ላይ ስትሰሙ normal ተከፍሎ ይሄ የእግዚአብሔር ቃል በጣም እንትን ነው፣ supernatural አይደለም፣ መለኮት አይደል? Normal እኮ አይደለም። ቆም ብለን ካሰብነው normal እኔ አይመስለኝም። አሁን ባህር ተከፍሎ ተሻገሩ ብዬ ዝም ብዬ አንብቤው እንደ normal አረፍተ ነገር ካለፍኩኝ አትገረምተሽ ቆም ብላችሁ አይ እግዚአብሔር ስራ ድንቅ ነው አትሉ ማለት እኮ አለብን። ይሄ አንድ ሰይጣን የሚያደርገው ይሄ wonder እንዳናደርግ ይወስድብናል። አለፉ አለፉ፣ አይገርምም? አለፉ። እኔ ከፍዬ ያሻገርኳቸው ነው ይመስለው አነባበቤ ዝም ብዬ ሳልፈው ግን አይደለ። ተከፍሎ ምን አደረጉ ይላል፣ አለፉ ይላል አይደል? ከዛ ቀን በደመና አይደል? ሌት በብርሃን እግዚአብሔር እየመራ ወስዷቸው ከነዓን ሊደርሱ ሲሉ ሰላዮች ተላኩ አይደል? ሰላዮች ተላኩና እንዴት ነው እስኪ እዩ ተብለው 12 ሰላዮች አይደል? እና 10ሩ በቃ አሉ የሚሆን ነገር አይደለም አሉ። ይሄ የሚሆን አይደለም። ሰዎቹ እንደውም ምንድን ናቸው? ኔፍሊም አይደል? የኔፍሊም እኛ እንደውም ምን አሉ? በጣም አንዳንድ ሰው እኮ ለእግዚአብሔር ያለው አለመረዳት ምን አሉ? እኛ በእነሱ ፊት እንዳንበጣ ነን አሉ። እግዚአብሔር ያሳያችሁ ማለት በምንም ተአምር እንዳንበጣ ሊሆኑ አይችሉም። በነገራችን ላይ እንዴት ነው ሊሆን እንዳንበጣ ነን። ስለዚህ የሚሆን አይደለም፣ ይቅርብን። ህዝቡ አለቀሱ ነው የሚለው። አይገርም? ክፉ ወሬ በቃ አለቀሱ። ህዝቡ ምን አለቀሰ? የሚሆን ነገር በቃ ለዚህ ነው ወይ ያመጣችሁን? ልታስጠፉን ነው ወይ? እኛ ልንገደል፣ ልጆቻችን ሚስቶቻችን ምን ይሉ ነው? ሊማረኩ ነው። ኢያሱና ካሌብ ኧረ አይደለም፣ እግዚአብሔር ይሰጠናል ድል እንሂድ አሉ። እና ምን እንደሚለው መሰላችሁ? ህዝቡ ሊወግሯቸው አሰቡ ይላል። ምንም እኮ ሀሳብ የመግለጽ መብት እንኳን የለም። ምን አሉ? አላስገደዱም እኮ ምንድን ሀሳብን ያቀረቡት እነሱ አዩ አይደል? እኩል ነው እኮ ወዲያ ሄደው ያዩት። የሚያሳዝናቸው እግዚአብሔር በስንት ተአምር መና እየመገበ እኮ ነው። ማለት ከሰማይ ዝም ብሎ የሚወርድ ነገር ይበሉ ነበር ነው የሚለው እኮ። አይገርማችሁም? ጤነኛ ናቸው። በጣም እግዚአብሔር ማድነቅ እኮ አለብህ። መና እየመገበ አይደል? አለት ሰንጥቆ ውሃ እያጠጣ እግዚአብሔር እኮ አምጥቷቸዋል። ልክ እዚህ ጋር ሲደርሱ ምን አሉ? ቆሙና በቃ ልንጠፋ ነው፣ እኛ ልንገደል፣ ሚስቶቻችን ልጆቻችን ሊማረኩ ነው። ስለዚህ ምን እንሁን አሉ። አጭሩ አማራጭ ወደ ግብጽ እንመለስ ሲላቸዋል። ከዚህ በፊትም እኮ ብለዋል። የግብጽ እንደውም ስጋ የግብጽ ሽንኩርት ይሻለናል በቃ እኛ በቃ እግዚአብሔር አስባችኋል ግን እንዴት እንደሚያሳዝን አይደል? ይህን ያህል አድርጎ ከዛ ምንድን ነው አናምነው፣ በተአምር አኑሮን አናምነው። ለዛ ነው ምን ይላል ሲጀመር አይገርም? ቁጥር 7 ላይ ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ ነው የሚል። መንፈስ ቅዱስ እንደሚል ብሎ ይሄ መዝሙር 97 ዘሁልቁ ላይ ያለ ሀሳብ ነው። እና መንፈስ ቅዱስ እንዳለ አይልም። የእግዚአብሔር ቃል ሁሌም እንደሚሰራ እኮ ነው። መንፈስ ቅዱስ እንደሚል የእግዚአብሔር እስትንፋስ እንዳለበት እኮ ይነግረናል። በነገራችን መጽሐፍ ቅዱስን ስናነብ ይሄ የማስትንፋስ ነው አይደል? ቅዱሳን ነቢያት፣ ሐዋርያቱ አይደል? የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው እንደጻፉት ነው የሚነግረን። እንደሚል በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁ ልባችሁ ምናምን አታደንድኑ፣ አባቶቻችሁ ተፈታተኑኝ ምን አደረኳቸው ይላል።
ልባቸው ሁል ጊዜ ይስታል፣ መንገዴንም አላወቁም። ስለዚህ በቁጣዬ እንዲህ ብዬ ማልኩ፣ ወደ እረፍቴ ከቶ አይገቡም። ስለዚህ የሆነው ምንድነው? አንዳችሁም አትገቡም አላቸው እግዚአብሔር። አንዳችሁም አይደል? አንዳችሁም አትገቡም። የሚገቡት ማን ናቸው? ኢያሱ፣ ካሌብ አይደል? ሙሴ ከዛ በኋላ ነው አይደል የቀረው። አትገቡም። ከ20 ዓመት በላይ ያለው በሙሉ አይደል በእኔ ላይ ያመፀም ይላል እስኪረግፍ ድረስ ልጆቻችሁ ከ20 ዓመት በታች ያሉት ምን አያደርጉም? ለአባቶቻችሁ ቃል የገባሁትን ምድር አይወርሱም። ምን ስላደረጋችሁኝ? አላመናችሁኝም አለ እግዚአብሔር። ልባችሁ ሁል ጊዜ ምን ያደርጋል? ይስታል። ልባቸው ሁል ጊዜ መንገዴንም ምን አላደርጉም። እንዴት ነው ሰው ሁል ጊዜ ልቡ ምን የሚያደርገው? በቃ መደንደን፣ ይሄ ልብ መደንደን የሚባለው እኮ ይሄ ነው። በነገራችን ላይ ምን ይባላል? አንዳንድ ሰው ቤተክርስቲያን ውስጥ ልቡ ደድሯል ይባላል። የእግዚአብሔር ቃል ሰይፍ ነው። ሁለት አፍ ካለው ሰይፍ ይልቅ ምን ያደርጋል? አይደል? ይልቅ የተሳለ ነው አይደል? ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይላል። እና ይሄ መንፈስ ከሁለት ሰይፍ ይልቅ የተሳለው ቃል ልብ ውስጥ ሲያልፍ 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 ምን ይሆናል? ይደድራል። በነገራችን ላይ በጣም ልብ ይደነድናል። ካልተመለሰ ሰው ሁል ጊዜ የሚስት ከሆነ፣ ሁል ጊዜ የሚስት ከሆነ አረ ሁል ጊዜ ይስታል ልባቸው። መንገዴን ምን አላደርጉም። እንዴት ነው ሰው ከእግዚአብሔር ጋር እየኖረ አይደል? ይኸውላችሁ በጣም እኮ ነገርየው ይሄ ዝም ብሎ መነገር ብቻ እኮ አይደለም የነሱ እኮ አይደል? የእግዚአብሔር ይሄ የሚታይና የሚዳሰስ የሚጨበጥ መገለጦች ከምንላቸው መገለጦች መካከል አንዱ እኮ ይሄ ነው። ለእስራኤላን መና እየወረደላቸው ቀን ፀሐይ እንዳይመታቸው በደመና ሌት በብርሃን አይደል ባህር እየተከፈለ ድል እየነሱ ይሄ የሚታይ የሚጨበጥ የሚዳሰስ እኮ ነው። እንዴት ነው ሰው ልቡ የሚስተው? አሁን ወደኛ ሊያመጣው ነው የሚነግረን፣ የእነሱን የሚያመጣ ወደኛ ሊያመጣው እኮ ነው። እንዴት ነው ልባቸው የሚስተው? ግን ስቷል ልባቸው። ጭራሽ እንደውም እንደሚለው መንገዴን ምን አላደርጉም አላወቁም። ይሄን ያህል ጊዜ አብሬያቸው ይሄን ሁሉ ነገር አድርጌላቸው ስላላወቁ ነው አያደርጉም፣ ወደ እረፍቴ አይገቡም። ስለዚህ 40 ቀኑ 40 ዓመት አለውና እግዚአብሔር እያንዳንዱ ዓመት እንደ አንድ ቀን እየተቆጠረ 40 ዓመት ምን አደረጉ? ካልተሳሳትኩኝ የ40 ቀን መንገድ ነው ይላሉ ከግብጽ። ግን ኃጢአት ምን ያደርገዋል? የ40ውን ቀን መንገድ 40 ዓመት ያደርገዋል። ቁጥር 12፣ ወንድሞች ሆይ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ ይላል። እስራኤላውያን እንዲህ ነበሩ አይደል? የእነሱ ምሳሌነት ስናይ ምንድን ነው? የእነሱ ምሳሌነት የእግዚአብሔርን መንገድ አለማወቅ አይደል? የልብ ሁል ጊዜ ምን ማድረግ መሳት ነው። ይሄ ምኑን አለማወቅ ነው? የእግዚአብሔርን ቃል አለማመን አይደል? በነገራችን ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል ካሉ በኋላ የብሉይ ኪዳን ነቢያት የሚነገረው ቃል የማን ነው? የእግዚአብሔር ቃል። ከዛ በላይ ካፋቸው የወጣው ነገር በሙሉ የማን ነው? እንደ አሁን ዘመን እንዳታዩት ብዬ ነው። ስለዚህ ሙሴ የተናገረው ነገር በሙሉ የማን ነው? ስለዚህ መለኮት የሆነውን የእግዚአብሔርን ቃል ምን አላደረጉም? ተነግሯቸውም አላወቁም። የእነሱ ምሳሌ ልብ በሉ ነው የሚለው ዕብራውያን ጸሐፊ። ልብ በሉ ስላላወቁ መለኮትን ስላልሰሙ የተደረገላቸው ነገር በሙሉ ንቀው እግዚአብሔር ስለተጠራጠሩት እግዚአብሔር ወደ ረፍቴ አትገቡም ብሏቸዋል። ስለዚህ ይላል አሁን ወንድሞች ሆይ እህቶች ሆይ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ምን አይነት ልብ እንዳይኖረው? ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። አሁን ጽኑ አለን ላይ አይደል? ጽኑ እንዴት ነው የምትጸኑት ሲባል ስለ ልጁ በማሰብ፣ ስለ ልጁ ማሰብ ማለት ነው ስትሉት አንደኛ ልጁ ማን እንደሆነ እወቁ። ከዛ ከልጁ ጋር አይደል ግንኙነት፣ ግላዊ ግንኙነት አይደል እንደ corporate ማህበራዊ ግንኙነትም ግላዊ ግንኙነትም ይኑራችሁ አለ። ይሄን ብታረጉ ትጸናላችሁ። መጽናት ማለት ምንድነው ስትሉ ከእግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብን ማድረግ ነው፣ እንዳይኖረን ማድረግ ነው፣ መጠንቀቅ ነው። ሁል ጊዜ ማድረግ መሰላችሁ ልብን ማስተዋል ነው። ኤርሚያስ የሚለው የሰው ልብ በጣም ክፉ ነው ይላል ኤርሚያስ ላይ አይደል? ማን ነው የሚያድነው? ማን ነው የሚያድነው ይላል የሰው። ለዛ ነው ኤፌሶን ላይ ጳውሎስ መጥቶ ምዕራፍ 2 ላይ እናንተ በበደላችሁና በኃጢአታችሁ ምክንያት ምን ነበር? ሙታን ነበራችሁ። በአየር ላይ ላሉት መንፈሳውያን አለቃ ለሆነው ምን ታደርጉ ነበር? ትታዘዙ ነበር። የስጋን ምኞት እያረካችሁ ትኖሩ በቃ ማለት ኃጢአት cheers cheers እየጠጣችሁ በጣም ደስ እያላችሁ። ባለቤቴ ይሄ cheers የምትለው ነገር በጣም ይከብደኛል ትለኛለች ስስብ። ምን ማለት መሰለሽ? በጣም ደስ እያላችሁ ስንጠጣ የነበረው ኃጢአትን ደስ እያለን አሁን ደስ ደስ እያለ ነው የሚዘምር ሲዘምር ሰው አይደል? አሁን መዝሙር ከሆነ ትምህርት ጥቅስ አድርጉልኝ። እንደዛ ደስ ደስ እያለው ጭልጥ ኃጢአት መዘሞት፣ መስረቅ፣ ማጭበርበር የልብ ሐሴት እናገኝበት የነበረ ነገር ነው። ምን እስኪሆን ደስ ይላል? ነበር ነበርን እኮ ነው የሚለው። እግዚአብሔር ይመስገን ነበር ያደረገልን ማለት ነበር። ባንሆን ደግሞ አስቡት፣ ነበር ነበርን ነው የሚለው። እግዚአብሔር በምሕረቱ ባለጠጋ የሆነ እግዚአብሔር አይደል? ከታላቅ ፍቅሩ የተነሳ ምን እስኪያደርገን ድረስ፣ የድንጋይን ልብ አውጥቶ የስጋ ልብ እስኪሰጠን ድረስ፣ በመንፈሱ ምን እስኪቀሰቅሰን ድረስ። ስለዚህ የሰው ልብ ክፉ ነው ነው የሚለው መጽሐፍ ቅዱስ፣ ክፉ ነው። ስለዚህ የልብ surgery ምን ያደርገዋል? ያስፈልገዋል። ስለዚህ የልብ surgery ይሰራለታል ሰው ነው። አሁን ተሰራልን፣ የልብ surgery ተቀየረ፣ እግዚአብሔር ቀየረልን፣ የስጋ ልብ ሰጠን። ያ ማለት ግን ነፃ ነን ከኃጢአት ማለት ግን አይደለም አይደል? ይሄ የምንኖርበት ዓለም ደግሞ ይሄ ሁል ጊዜ ሆኗል ግን አልጠቀለም። የእግዚአብሔር ኢየሱስ ሲመጣ መጀመሪያ የሰበከው ስብከት የእግዚአብሔር መንግስት መጥታለች አይደል? እና ንስሐ ግቡ ነው። የእግዚአብሔር መንግስት መጥታለች፣ ዓለሙን ግን ምን አላደረገችውም? አልጠቀለለችውም። ስለዚህ ሀዘን፣ መከራ፣ ችግር፣ ስቃይ፣ ኃጢአት የምታዩት ለምንድን ነው? የእግዚአብሔር መንግስት መጥቶ ምን ስላደረገው ነው? ስላልጠቀለለው ነው። ስለዚህ አሁን ባልጠቀለለው በዚህ ይሄ እኛ የምንኖርበት ጊዜ tension period ይባላል። Already but not yet መጥቷል ግን አልጠቀለለው የሚባል መሀል ላይ ነው ያለ ነው። በጣም የሰይጣን የሚሰራበት ጊዜ ላይ ነው ያለ ነው። ስለዚህ ይሄ ምን ማለት ነው? ሁሌ ልብን ቆም ብሎ ማስተዋል ያስፈልጋል። የልብን ዝንባሌ ማስተዋል ያስፈልጋል። ምክንያቱም ልብ ምን ሊሆን ስለሚችል ከእግዚአብሔር የሚያስኮበልል ኃጢአተኛና የማያምን ሊሆን ይችላል። አሁን ከ1 እስከ 6 ጋር ያለውን ጋር ነው የሚሄደው ይሄ ሀሳብ። ለምን መሰላችሁ? እሺ የማያምን ማለት ምን ማለት ነው? አሁን በኢየሱስ ክርስቶስ አምናለሁ ማለት አምናለሁ ማለት ብቻ ነው እንዴ? አሁን ለምሳሌ እኔ ባለቤቴን በጣም ነው የምወዳት፣ ግን ካወራኋት 2 ዓመት ሆነኝ ብላችሁ ምን እንደምትሉኝ? አይ normal አይደለም አይደል? አይ ወይ ይሄ ሰውዬ ትንሽ ወይ ችግር አለብኝ ወይ ደግሞ ምንድን ነው አይወዳትም ነው የሚሆነው። ምክንያቱም የመውደድ የመገለጫው ምኑ ነው አይደል? ጊዜ መውሰድ፣ ማውራት ከእሷ ጋር አይደል? ከዛ ለእሷ የሚያስፈልጉ ነገሮችን ማድረግ፣ መንከባከብ አይደል? አይደል? በእሷ ደስታ ውስጥ ማድረግ፣ መደሰት፣ እሷን የሚያስደስቷን ነገሮች ማድረግ። በጣም በሰው ሰውኛ ስናስብ ይሄ ነው አይደል? እንወደዋለን ለምለው ሰው የምናደርግለት ምንድን ነው? ልጆቻችን በጣም ነው የምንወዳቸው። ምንድን ነው የምናደርግላቸው አይደል? ምን ልብሶ ልጆቻችሁ ምን ስለሚያደርጉላችሁ ነው ልብስ የምትገዙላቸው፣ ጫማ፣ ትምህርት ቤት የሚያደርጉላችሁ ነገር አለ? ምንም የለም እኮ አይደል? Pure investment ነው የምታደርጉባቸው። አንዳንዱ ሰው እኔ ሊጦረኝ ነው ምናምን ሊል ይችላል። ግን አይደል የምናደርገው ከፍጹም ፍቅር የተነሳ ነው ለልጆቻችን የምናደርገው። ምንም እኮ በቃ እንንከባከባቸው፣ እናቅፋ፣ እናበላቸዋለን፣ እናጠጣቸዋለን፣ ጤናቸውን እንጠብቃለን። አሁን እግዚአብሔር ኢየሱስን እወደዋለሁ፣ አውቄዋለሁ ማን እንደሆነ ኢየሱስ አይደል? አዳኜ ነው፣ ብርሃኔ ነው፣ ስለኔ የሞተልኝ ነው፣ ሊቀ ካህኔ ነው አይደል? ተልኮልኝ የመጣ ነው፣ መገለጥን ያመጣልኝ ነው፣ ራሱ ወልድ እግዚአብሔር ነው ካልን ልባችን እንዴት ነው? አሁን እሱ ጥያቄ የመጣው እዚህ ጋር ነው። እንዴት ነው ልባችን? ይኸውልሽ ኃጢአት ማለት በጣም ነው የሚገርም። ኃጢአት ማለት ከእግዚአብሔር ይልቅ ለእኛ እኛ የተሻለውን እናስባለን ማለት ነው። ሌላ ምንም አይደለም። ነገራችን ላይ አለማመን፣ አሁን አለማመን ምን አመጣው እንዳትሉ እኮ ነው። ይኸውላችሁ ከእግዚአብሔር የሚያስኮበልል የኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ ነው የሚለው። ሄዶ የሚሄደው ሁል ጊዜም ዘፍጥረት ላይ እኮ ነው። ዘፍጥረት ምዕራፍ 3 ላይ አይደል? ሔዋን ሄዶ የጠየቃት ጥያቄ ምንድን ነው? በእውኑ እግዚአብሔር በኤደን ገነት ካሉ ዛፎች በሙሉ እንዳትበሉ ከልክሏችኋልን ብሎ ጥያቄው ምንድን ነው? Negative እኮ ነው አይደል? ሁሉንም እንዳትበሉ ብሏችኋልን ነው ያላት። ምናልባት ይላሉ ሰዎች፣ ምናልባት ሰይጣን ጥያቄውን ቀይሮት ቢሆን ኖሮ፣ እግዚአብሔር በኤደን ገነት ከየትኞቹ ዛፎች ብሉ ብሏችኋል ብሏት ቢሆን ኖሮ ይህንንም ብሉ ብሎናል፣ ይህንንም ብሉ ብሎናል እያለች እስካሁን እየዘረዘረች ሊሆን ይችላል። ግን ጥያቄው ምንድን ነው? እንዳትበሉ ብሏችኋል? አይ ሁሉንም ብሉ ብሎናል፣ ግን ከዚህኛው ዛፍ እንዳትበሉ ብሎናል አለች። ከዚህ ዛፍ በበላችሁ ጊዜ ሞትን ትሞታላችሁ ብሎናል። ከዛ የሰይጣን መልስ ምንድን ነው? By the way አላት፣ ከዚህ ዛፍ ብትበሉ እኮ እንደሱ እንደምትሆኑ አውቆ ነው አላት። ከዚህ ሔዋን ልክ ከዛ አረፍተ ነገር በኋላ ፍሬውም ለዓይን ያማረ ለመብል የሚያስጎመጅና ለሰውነት መልካም እንደሆነ አየች ይላል። ወዲያው እይታዋ ምን አደረገ? ተቀየረ እና እንደ ማን መሆን ፈለገች? እንደ እግዚአብሔር። የሚገርመው ምዕራፍ 2 ላይ ግን 3 ላይ ከመድረሳቸው በፊት ይላል በመልኩና በምሳሌው አድርጎ ምን አደረጋቸው? እንደሱ አድርጎ ፈጠራቸው ነው የሚለው። ሰይጣን ይሄ ልብን ሲያስኮበልለን ቀስ እያለ ሲወስደን የሚያደርገው ምንድን ነው? እውነታዎችን ማዛባት፣ ከእግዚአብሔር ምን ማድረግ? ማስኮብለል። እግዚአብሔር መልካም ነው ብሎ የገለጠልን ቃሉ ምን ማድረግ? አይ ከዚህ የተሻለ አለ።
ከእግዚአብሔር ይልቅ እኔ አስብልሃለሁ፣ ከእግዚአብሔር ይልቅ አንተ ለራስህ ማድረግ ትችላለህ፣ መልካሙን የተሻለውን ማሰብ ትችላለህ ብሎ ነው የሚያቀርበው ማለት ነው። ይሄን ነው ምን በሉ የሚለን፣ ተጠንቀቁ። ልባችሁን ሁልጊዜ ምን አድርጉት? በእግዚአብሔር ቃል ላይ መቆሙን፣ እንደ እግዚአብሔር ቃል አካሄዱ ይሄ አካሄዱ ብቻ ሳይሆን ደግሞ ንግግሩን፣ አስተሳሰቡን ማድረጉ ምን በሉ check አድርጉ። ለምን ሲባል ኢየሱስን አምነዋለሁ ማለትና ለእርሱ መታመን ምን አብረው የሚሄዱ ነገሮች የአንድ ሳንቲም ገጽታዎች ናቸው እንጂ ተለያይተው የሚሄዱ አይደሉም። ጽኑ ይላል። ጽኑ። ካልጸናችሁ ምን ስለሚሆን ይላል? ወደ እረፍት መግባት የለም ይላል። ካልጸናችሁ ወደ እረፍት መግባት የለም። ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ። እሺ እንዴት ነው ምንጸናው? ሌላኛው መንገድ ደግሞ ስሉ አንድ ኢየሱስን ምን ማድረግ ነው ብለናል መጀመሪያ ስንጀምር አይደል? ኢየሱስን በትክክል የመጽሐፍ ቅዱስን ኢየሱስ ማወቅና ከእርሱ ጋር ግንኙነታችን አይደል መመስረት። ግንኙነት ደግሞ ምንድን ነው? የሚያድግ ነው ብለናል። የሚያድግ ነው አይደል? Relationship አይደል? ኢየሱስን ማወቅ በጸሎት፣ በዝማሬ፣ ቃሉን በመስማት። ከዛ ግን ከእሱ ጋር vertical የሆነ ወደ ላይ የሆነ ግንኙነት ብቻ ምን አያደርግም፣ አይበቃም ነው የሚለው። ምን ይላል? ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁም በሉ ተጽናኑ። ደግሞ እርስ በርስ መጽናናት የጎንዮሽ ደግሞ ምን አለ? Vertical አለ፣ ደግሞ horizontal ደግሞ ግንኙነት፣ እርስ በርስ ምን በሉ ተጽናኑ፣ ተጽናኑ። ይሄ ትዝ ይላችኋል። ባለፈው ቆላሲያስን ስናየው ምዕራፍ 3 ላይ እንዴት እንጽናና ለምትል በጣም አንድ ጥቅስ ደስ የሚል ጥቅስ ነው ቆላሲያስ ላይ፣ ቆላሲያስ ምዕራፍ 3 አይደል? 3:16፣ ልክ እንደ ዮሐንስ 3:16 ብንይዘው ቆንጆ ነው። የክርስቶስ ቃል በሙላት ይኑርባችሁ፣ እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካካሩ፣ በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። ስለዚህ እኛ በግላችን ኢየሱስን ማሰብ ከእርሱ ጋር ህብረት ማድረግ ብቻ ምን አይደለም፣ በቂ አይደለም። ክርስትና የግል ጉዞ አይደለም፣ የግል ሩጫም አይደለም፣ የሚሮጥም አይደለም በግል። መጽሐፍ ቅዱስ የሚነግረን አይደል? የጥል ግድግዳ ሰብሮ ምን አደረገ? አንድ ህዝብ ፈጠረ። ቆላስይስ እኮ የሚነግረን አንድ ህዝብ ነው የእግዚአብሔር የመፍጠር ዓላማው። ስለዚህ በክርስቶስ ምን አደረገ? አንድ ህዝብ፣ አዲስ ማህበረሰብ አይደል ፈጠረ። ከዚህ ዓለም ጋር ምንም አይል ማህበረሰብ፣ የማይስማማ ማህበረሰብ ፈጠረ ነው እኮ የሚለን። አዲስ ማህበረሰብ፣ alternative community ነው የፈጠረው። በነገራችን ላይ እግዚአብሔር አየውና ዓለሙን ምን አደረገ? ለሱ የሚሆን ሌላ ህዝብ ምን አደረገ? ፈጠረ። እኛ አሁን የዛ ህዝብ አባላት ነን። ግን አሁን አባል መሆናችንን በየቀኑ ምን ማድረግ አለብን? Check። ምክንያቱም ኑሯችን እንደዛ አይደለማ። አዲሱ ማህበረሰብ ብርሃንና ጨው የሚሆን ነው። ለአማኝ ብቻ ሳይሆን ለማን? ቅድሚያ ለአማኝ፣ ከዛ ደግሞ አይደል ለዓለም ብርሃንና ጨው የሚሆን ማህበረሰብ ነው። ስለዚህ check ማድረግ አለበት። ብርሃንና ጨው እየሆንኩኝ ነው ወይ በየቀኑ ብሎ ማለት ነው። የኛ ህይወት አሁን እንደዛ ነው ወይ ብለን check ማድረግ አለብን። አሁን እሱን አንደኛው በዛ ለመቀጠል ምንድነው የሚለው በዕብራውያን ጸሐፊ? እርስ በርሳችሁ ተጽናኑ። እንዴት ነው የምንጽናናው ስንል ይኸውላችሁ አንደኛ የክርስቶስ ቃል በሙላት ይኑርባችሁ። ከዚህ መጽናኛው ራሱ ምክር አለ። አይዞ አይዞ፣ በርታ በርቺ ምን አይደለም። እሱ ምን አያደርግም፣ የትም አያስኬድም አይደል? አሁን ይቻላል እንዲህ በርታ ና አይደለም። እሱማ የማን የሰው ሀሳብ እኮ ነው የሚለን። ክፍሉ ምንድነው? ተጽናኑ የሚለን ራሱ በማን ቃል ነው? በክርስቶስ ቃል። የክርስቶስ ቃል ምን ያደርጋችሁ? ይሙላባችሁ። የክርስቶስ ቃል የሞላበት ሰው የሚያጽናና ወንድሞቹን እህቶቹን በምንድን ነው? በክርስቶስ ቃል ነው። የክርስቶስ ቃል ነው። መከራ ሲደርስብህ አይዞ ይገለ ከዚህ በኋላ እምነት ይኑር አይደለም የሚልህ። እግዚአብሔር እንዴት እንደዚህ ያደረገብህም አይልህም። የሚልህ ምንድን ነው? የሚለኝ ምንድን ነው? መከራ ሲደርስ ሁላችንም ስለሚደርስብን ነው። ከክርስቶስ ጋር አብራችሁ መከራ የምትቀበሉበት ጸጋ ተሰጥቷችኋል። እሱ ነው የሚያበረታው ማለት ነው አይደል? ደግሞ ጫን ያደርገዋል ጴጥሮስ። መከራ ሲደርስባችሁ እንደው እንደ ልዩ ነገር አትቁጠሩት፣ እንደውም እንደ ደስታ ቁጠሩት። በዛም የክርስቶስ አካል መሆናችሁን መካፈላችሁን መከራው ምን ታደርጋላችሁ? ታውቃላችሁ። ምክንያቱም ሲመጣ ደግሞ ሲከብር ምን ታደርጋላችሁ? አብራችሁ ትከብራላችሁና። ደግሞ በቃሉ ብቻ ሳይሆን እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙር በማህሌት በመንፈሳዊ ቅኔ በማመስገን በልባችሁም በሉ ለእግዚአብሔር ዘምሩ። ስለዚህ ምን እያለ ዞሮ ዞሮ እርስ በርሳችሁ በምትገናኙበት ጊዜ ሁሉ ምን አድርጉት? የግንኙነታችሁ ማዕከልን ኢየሱስን አድርጉት ነው የሚለው። ከዛ የሚወጣ ጉልበት አለ፣ የሚያጸና ጉልበት። የምትጸኑት በዛ ነው። በግላችሁ ታጠናላችሁ፣ ከክርስቶስ ጋር ህብረት ታደርጋላችሁ፣ ትጸልያላችሁ፣ ትዘምራላችሁ። ከዛም በማህበርም እንደምታደርጉት አትቀይሩም ርዕስ ማለት ነው። ማን ነው ርዕሱ? ኢየሱስ። ስለዚህ መጽናናት የሚገኘው፣ መበርታት የሚገኘው፣ መጽናት የሚገኘው የሚለን በማን ነው? እርስ በርሳችሁ በእግዚአብሔር ቃል ምን ስታደርጉ ስትበረታቱ ነው ነው የሚለው። በመጀመሪያ የነበረን እምነት እስከ መጨረሻው አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን።
ስለዚህ የነበረን የተሰጠን ያንን እምነታችን አጥብቀን ብንይዘው አይደል? ተስፋችን የምንመካበትን የምንተማመንበትን አጥብቀን ብንይዘው ከክርስቶስ ጋር ምን እንሆናለን? ተካፋዮች እንሆናለን። ይኸውም ይኸው ዛሬ ድምፁን ብትሰሙ በአመፅ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንደተባለው ነው። ሰምተው ያመጹት እነማን ነበሩ ይላል። መጨረሻ 19 ላይ እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ እንረዳለን። ስለዚህ ምዕራፍ 3ን ሙሉውን ስጠቀልሉት ሁለት ምሳሌ ነው የሚያቀርበው። ሁለት ምሳሌ ያቀርባል። አንደኛ ፍጹሙ ምሳሌ ኢየሱስን ያቀርበዋል። ከኢየሱስ ጋር ለንጽጽር እንዲሆናቸው ማን ያቀርባል? ሙሴን አይደል? ያነሰውን ከኢየሱስ ጋር የማይወዳደረውን ግን ለእስራኤላውያን ደግሞ በጣም ከፍ አድርገው የሚያዩትን ሙሴን ጥሩ ምሳሌ ነው። በእግዚአብሔር ቤት ውስጥ ምን ያደረገ ነው? በታማኝነት ያገለገለ ነው አይደል? እሱን ደግሞ ያቀርባል። ስለዚህ እነዚህ ሁለት መልካም ምሳሌዎች አሉ ይላል። ግን ደግሞ ሙሴን አስቡ አይልም። ካቀረባቸው ካነጻጸራቸው በኋላ ማን ነው የሚለው? ኢየሱስን አስቡ። እሱ ታማኝ ሆኖ ጸንቶ አይደል እግዚአብሔር አብን ታዞ እንደኖረ ሁሉ እናንተም በሉ እግዚአብሔርን ታዛችኋል፣ ተስፋችሁን ይዛችሁ የምትመኩበትን የምትተማመኑትን ተስፋ ይዛችሁ ኑሩ ይለናል። ከዛ ይወርድና ሁለተኛ ምሳሌ ያስቀምጥልናል። ያልታመኑ ደግሞ አሉ ይላል። ያልታመኑ እስራኤላውያን ደግሞ አሉ። እነርሱ የእግዚአብሔርን ቸርነት አይደል ምሕረቱን ያዩ ናቸው። ጸጋውን ያዩ ናቸው። በምድረ በዳ እግዚአብሔር እየተንከባከበ ታምር እያደረገ ብዙ ያስኬዳቸው ሰዎች ናቸው። ግን ምን አደረጉት ይላል? አልጸኑም። ስለዚህ ስላልጸኑ ምን ተባሉ ይላል? ወደ እረፍት አትገቡም ተባሉ። አትገቡም ተባሉ ወደ እረፍት። ስለዚህ እንትን በማበረታቻም አለ፣ ከፈለጋችሁ አርጩሜም አለ። ምርጫ ነው አይደል? ማበረታቻው ይሄ ካሮት ምንድነው? በቃ ኢየሱስን ይዩት አይደል? ደግሞ ከሙሴ ከኢየሱስ የሚያንሰውን እጅግ የሚያንሰው ሙሴንም ይዩት። ሙሴም ታማኝ ነበር። ግን ሀሳባችሁን በማን አድርጉ? በኢየሱስ ላይ አድርጉ። ግን እሱ ደግሞ አይመቸንም ካላችሁ ደግሞ ምን አለ? By the way ደግሞ ያልጸኑ ሰዎች ደግሞ ነበሩ። ስለዚህ እነሱ ምን ሆነዋል? ወደ ረፍት አትገቡም ተብለዋል። ስለዚህ ምን በሉ? ልባችሁን መርምሩ፣ ከእግዚአብሔር እንዳያስኮበልላችሁ አይደል? የማያምን ልብ እንዳይሆን በሉ ልባችሁን መርምሩ፣ ሁል ጊዜ ጠብቁት ይላል። እንግዲህ መጽሐፍ ቅዱስ የሚፈታው በመጽሐፍ ቅዱስ አይደል ነው? በእኔ ነው የሚፈታው? መጽሐፍ ቅዱስ የሚፈታው ይላሉ የመጽሐፍ ቅዱስ ምሁራን፣ በራሱ በእግዚአብሔር ቃል ነው በመጽሐፍ ቅዱስ የሚፈታው። እና አከራካሪ የሚመስለው ምንድነው? ጽኑ ካለን ደግሞ ተስፋችሁን ከያዛችሁ ከታመናችሁ ነው ምን የምትሉት ከክርስቶስ ጋር ተካፋዮች የምትሆኑት አይደለ? ቤቱ የምትሆኑት የእግዚአብሔር ሕዝብ የምትሆኑት ምን ካደረጋችሁ ከጸናችሁ ነው ካለን፣ ስለዚህ በመጽናቴ ምንድን ነው ማለት ነው ለመዳኔ መስፈርት ነው የሚሉ ሰዎች አሉ። አንደኞቹ ሰዎች ምክንያቱም ምን ይላሉ? ካልጸናው ምን ላደርግ ስለምችል ልሰረዝ ስለምችል ይላሉ። እንደዛ ይመስላል። አሁን ስናየው ምን ይመስላል? ክፍሉ ይመስላል ምንድን ነው የሚለው? በቃ ጽኑ፣ ካልጸናችሁ እንደምትሆኑት ይኸው እስራኤላውያን አይታችሁ የለ እነሱ እንኳን አትገቡም ተብሏል። እናንተም ከእነሱ የተለያችሁ አይደላችሁም። ስለዚህ ምን አትሉም? አትገቡም። ምክንያቱም አሁን የመዳንን assurance of salvation የድነትን ማረጋገጫ መጽሐፍ ቅዱስ በጣም በሰፊው ይናገራል። ምን እያለ በቃ ጳውሎስ በእናንተ ውስጥ የጀመረውን ከፍጻሜ ያደርሰዋል ይላል። ሮሜ ላይ ሲሉ ድናችኋል፣ ጸድቃችኋል፣ ከብራችኋል ይላል። ራሱ እዛው ፊልጵስዩስ ደግሞ ምዕራፍ 2 ላይ ደግሞ ስትሄዱ ደግሞ መፈለግንም ራሱ ለመዳን መፈለግንም ከዛ ደግሞ ያንን የማድረግንም አቅም የሚሰጠው ራሱ እግዚአብሔር ነው ይላል። ብዙ ብዙ የመጽሐፍ ቅዱስ ክፍሎች ውስጥ አሉ። አሁን ብሉይ ኪዳን ደግሞ ወዴት መዓት ነው ያለው። ጽኑ፣ ባትጸኑ ምን አለ አይደል? ወደ እረፍት አለመግባት አለ። ልባችሁን እዩት፣ ዝንባሌውን እዩት። ከእግዚአብሔር የሚያስኮበልል ነው? ኃጢአትን የሚያስወድድ ነው ወይስ ደግሞ ምንድን ነው? ወደ እግዚአብሔር የሚያቀርብ ኃጢአትን የሚጠላ ነው? የልባችሁ ዝንባሌ ምንድነው? እዩት። እስራኤላውያን የልባቸው ዝንባሌ ሁሌ የልባቸው ይስታል፣ የልብ ይስታል ይላል። በቃ የልብ መሳት አልነበረባቸው። እሱን check አድርጉ። ስታዩት እግዚአብሔር ካላችሁ ይልቅ እናንተ የምታስቡት የተሻለ ይመስላል አይደል? እግዚአብሔር ኃጢአትን ሲጠየፍ እናንተ እችኛዋን ግነት ትላላችሁ። ስትሉት ምን በሉት? እዩት። ምክንያቱም የኃጢአት ልምምድ ምን ያመጣል? የልብ መደንደን። የልብ መደንደን ምን ስለሚያመጣ? ከእግዚአብሔር ስለሚያስኮበልል እዩት። ከእግዚአብሔር የኮበለለ ሰው ደግሞ ምን አላደርግም? ይኸው እኔ አይደለሁም የሚለው ካለማመን የተነሳ ነው። መጀመሪያውን ምን አላደረገም? አላመነም። አላመነም። የሚያምን ሰውማ ምን ያደርጋል? ይኸውልህ እሱ እኮ እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ ይህን ሁሉ ሄደው እስራኤላውያን እኮ ተከትለውት እግዚአብሔር አብረው በልተው መና በልተዋል። መናው ደመናው ጋርዷቸዋል። ብርሃኑ ታይቷቸዋል።
ባህሩ ተከፍሎ ሄደዋል። እነዚህ ሰዎች እግዚአብሔር ካመጣው በረከት በሙሉ ምን ያደረጉ ናቸው? የተካፈሉ እኮ ናቸው። ቅዱሳን የተካፈሉ ናቸው። ግን ምን ይላቸዋል መጨረሻ ላይ ሲጨርስ? እንግዲህ ሊገቡ ያልቻሉት እነዚህ ሰዎች ካለማመናቸው የተነሳ እንደሆነ እንረዳለን። ምክንያቱም ማመን ምን ስለሚደረግ? ህይወት ስለሚጠይቅ። ኢየሱስን ማመንና ለኢየሱስ መታመን ምን ስለሆነ? አንድ ስለሆነ፣ የተለያየ ነገር የተነጣጠለ ነገር ስላልሆነ። ስለዚህ ምን በሉ ነው? እናምናለን ነው የምትሉኝ ነው የሚለው የዕብራውያን ጸሐፊ ይኸውላችሁ እያለ ያለው እናምናለን ነው የምትሉኝ፣ ጥሩ መልካም፣ check አድርጉት፣ ማመናችሁን በኑሯችሁን በሉት check አድርጉት፣ test አድርጉት፣ ፈትኑት፣ የልባችሁን ዝንባሌ እዩት በየቀኑ። ምክንያቱም የሚያምን ሰው የዕለት ተዕለት ትኩረቱ የዕለት ተዕለት የሀሳቡ ማዕከል የሚሆነው ማን ነው? ኢየሱስ ነው። ይኸውላችሁ ቅዱሳን ማለት እንዴት አድርጌ ባስበው ነው ከኢየሱስ ሌላ ነገር የዕለት ትኩረቴን ሊወስድ የሚችለው? ምን ትልቅ ነገር እስኪ ጥሩልኝ። ምን ትልቅ ነገር አለ የኔን የትኩረት ማዕከል በየዕለቱ በየደቂቃው ሊወስድብኝ የሚችል ምን አለ? የማመኔ ማረጋገጫ በየዕለቱ በየደቂቃው ስኖር ሀሳቤ፣ ንግግሬ፣ ድርጊቴ እንደማ መሆን አለበት? ኢየሱስን የሚያከብር መሆን አለበት። እሱን እየመሰለ የሚያድግ መሆን አለበት። ከምን የተነሳ ስትሉ እሱን ከማወቅና ከእርሱ ጋር ካለኝ ግንኙነት የተነሳ፣ ደግሞ ከአማኞች ጋር ሆኜ ድጋሚ ከእነሱ ጋር በጋራ ቤተክርስቲያን እንደ ሙሽራ አይደል እንደ ሙሽሪት ከሙሽራው ጋር ካላት ግንኙነት የተነሳ ኑሮዬ ማዕከል ማድረግ ያለ ማሰቡ ሁሉ ማዕከል አድርጎ የሚያስበው ማን ነው? ኢየሱስን ነው። አሁን ብዙ ጊዜ የምንታገለው ልዋሽ አልዋሽ ነው አይደል? ላጭበርብር አላጭበርብር፣ ልስረቅ አልስረቅ አይደል? ሰዓት ላጭበርብር ቢሮ አላጭበርብር፣ ሰው ልማ አልማ፣ ድካሞቻ ልዝጋ ልዝጋ አናዶኛል፣ ምን አይነት ልበል አልበል ይለያያል። በቃ የሁላችንም የኑሮ እንትን ፈተና ይለያያል። በነገራችን ላይ ግን አሁን ፈተናው ሲመጣ ማን ነው ማዕከል የሚሆነው ነው? ኢየሱስን ማዕከሉ ያደረገ ፊት ለፊቱ የተሳለለት ሰው ምንድን ነው የሚያደርገው? ኢየሱስን ያይና መስቀሉን ያዩና ይሄን ሲያዩ ምን ይሆናል? የዓለም የሀብት ምኞት በጣም ያጓጓውና እችን እኮ ቢዝነስ እንዲቀልጠፍ ቀልጠፍ ከእንትና ጋር እንትን ብል እንዲህ እንዲህ ነው ይሄን ያህል ታገኛለህ የሚለው ምኞት ሲመጣ ኢየሱስን ያዩና ምን ይሆናል? ዝሙት ሲመጣ ይመጣል። በነገራችን ላይ በጣም በጣም ሰይጣን በጣም ብልህ ነው። በነገራችን ላይ እንደምታ ሞኛ ሞኝ የሆነ ጥቁር ሰውዬ ምናምን በጣም ብልህ ነው። ስለዚህ የእያንዳንዳችንን ኢየሱስ ምንድን ነው ያለው? ሰይጣንን ሊያበጥራችሁ ጠይቆ ነበር አይደል ያለው? ይመጣ። ስለዚህ ሲመጣ ነው የሚለው አሁን የዕብራውያን ይመጣል፣ በየቀኑ ይመጣል። ይሄ ፈተና ሲመጣ ትኩረታችሁ የት ላይ ነው ያለው? የልባችሁ ትኩረት የልባችሁ ማዕከል ማን ነው? ልብ በነገራችን ላይ ሁለት ንጉስ ሊኖርለት አይችልም አይደል? የልብ ዙፋን አንድ ነው፣ ሊቀመጥበት የሚችለውም አንድ ነው። እሱ ተቀምጦ ከሆነ ይታያል ነው የሚለው። ስለዚህ ይሄ ክርክሩ ምን መሰላችሁ ሀሳቡ ድነት ይታጣል አይታጣም ምናምን አይደለም። እንደዛ ወሬውም የእሱ ጉዳዩም አይደለም። የዕብራውያን ጸሐፊ ሀሳቡም እንዲህ አይደለም። በነገራችን ላይ የእኛ ክርክር ነው ይሄ። የተጻፈላቸውም ሰዎች የዛን ጊዜ ዕብራውያንም ሲያነቡት ደብዳቤው ይታጣል ማለት ነው አይታጣም ማለት ነው የሚል ክርክር ውስጥ አልገቡም። በእርግጠኝነት በነገራችን ላይ ሀሳቡ ምንድን ነው? ቅዱሳንን ማጽኛው አንደኛው መንገድ ምን ማድረግ ነው? ማስጠንቀቅ ነው። ማስጠንቀቅ ነው። ይሄ መለኮታዊ ማዕድ አይደለ? የሚነግረን ምንድን ነው? አትሳቱ፣ ልባችሁ አይሳት፣ መንገዴ ምን አትበሉ፣ ወደ አለማወቅ አትመለሱ፣ ተጠንቀቁ። ግን ተጠንቀቁ ብሎ ቢያቆም ነበር ጉዳችን የሚሆነው። ምን አለን? ሀሳባችሁ ማ ላይ አድርጉ አለ? ኢየሱስ ላይ አድርጉ። የቅድስና ማዕከሉ ኢየሱስ ላይ ማድረግ ነው። ዝም ብሎ መጣበቅ ነው በቃ ከኢየሱስ ጋር። ዝም ብሎ ሰው ኢየሱስን ቃሉን የሚያነብ ከሆነ፣ ከእሱ ጋር እየጸለየ ህብረት እያደረገ፣ ከቅዱሳን ጋር ህብረት እያደረገ፣ የእግዚአብሔርን ቃል እየተማረ እየዘመረ እያመለከው እግዚአብሔርን የሚኖር ከሆነ ምን ያደርጋል? ቅድስናን ስናስበው ቅድስና ጉዞው ነው። ቅዱሳን በአንዴ የሚገኝ ይሄ የምናሳካው ምናምን አይደለም። አሳክተን ደግሞ ቆይ ለሚቀጥለው ጉዳይ የምንለው አይደለም። አሁን ዓለም ችግሯ ምንድን ነው? በጣም ሁሉም ነገር ምንድን ነው? ፈጣን ነው አይደል? Fast food አይደል? ኢንተርኔቱ fast internet ነው አይደል? ይሄ ሁሉም ነገር ምንድን ነው? በጣም ፈጣን ነው። በጣም ፈጣን ነው እና ቶሎ ቶሎ ማግኘት ነው የሚፈልገው እና በዛ የቅኝት ተቃኝተናል። እኛም ኑሯችን ህብረት ነው፣ ከኢየሱስ ከሚጠቅ ህብረት ነው፣ ጉዞ ነው፣ ቀስ እየተባለ የሚካሄድ ነው። ይሄ በስንት ጊዜ አጥንተን ልንጨርሰው ነው? በነገራችን ላይ አንጨርሰውም እኮ፣ ግን ጉዞ ነው። በግላችን በህብረት ቃሉ ይሄ ማዕድ እየተመገብን እየተመገብን ህብረት እያደረግን አብረን እየጸለይን እየዘመርን አገልግሎት የቤተክርስቲያን አገልግሎት እያገለገልን በዛ ጉዞ ውስጥ ምን ይመጣል? ስለዚህ ባለፈው ሳምንት ሳወራችሁ የጨቀየ ብርጭቆ የጨቀየ ጨቀየት ያለ ብርጭቆ ዝም ብዬ ባሊ ውስጥ እየነከርኩ ባወጣው እየነከርኩ ባወጣው ይላል ይጠራል እኮ። የምን ጉዳይ ነው? እኔ ታጋሽ ሆኜ ማድረግ አለብኝ፣ እየነከርኩ ማውጣት አለብኝ። የእግዚአብሔር ቃል መለኮት ነው።
አይደል? መለኮት ነው ስንል እኮ ቅድም ሁለት አፍ ካለው ሰይፍ ይልቅ ይበልጥ የተሳለ ነው ስንል እኮ ይሰራል ማለታችን ነው። ቃሉ ራሱ ይላል ቃሌ ሳይሰራ አይመለስም እኮ ይላል። ግን ጊዜ ይፈልጋል ማለት ነው። ስለዚህ ጊዜ መስጠት አለብን። ቁጭ ብለን እኛም በግል ህብረት ማድረግ አለብን፣ በቤተክርስቲያን ህብረት ማድረግ አለብን። በዛ ምን ያደርጋል? እየሰራን እየሰራን ይመጣል። ግን የዛ ደግሞ ማዕከል ኢየሱስ ነው ነው የሚለው አሁን የዕብራውያን ጸሐፊ። ሙሉ መጽሐፉን ብታዩት ኢየሱስ እኮ ምን አላቸው ለአይሁዳን? እናንተ ቅዱሳት መጽሐፍትን ሕይወት ያለባቸው መስሏችሁ ምን ታደርጋላችሁ? ትመረምራላችሁ። እነሱ ግን የሚናገሩት ስለማን ነው? ስለ እኔ ነው አለ። ስለዚህ እኔ መጣሁኝ፣ person ሆኜ ምን አደረኩ አይደል? አካል ሰው ሆኜ መጣሁኝ። ስለዚህ አሁን ከሱ ጋር ህብረት ማለት መጣበቅ፣ ዝም ብሎ መጣበቅ ምን ያመጣል ነው? ዝም ብሎ መጣበቅ ስል ማለት ቃሉን ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ ምን ያመጣል? Process ነው። ቅድስናውን ያመጣል። የልብ ድክመትን እያየን ምና እያስወገደ ጸጋው እያነሳ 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 ያመጣዋል ማለት ነው። ስለዚህ ሀሳቡ ዕብራውያን 3 ያስጠነቅቀናል። የሚያስጠነቅቀን ደግሞ ለምንድን ነው? አንደኛው እግዚአብሔር ልጆቹን የሚያጸናበት መንገድ ምን ስለሆነ? በማስጠንቀቅ ስለሆነ። የሚቀጣው አይደል? የሚወድ አባት እኮ ነው አይደል? ስለዚህ እያስጠነቀቀን ነው። ምን ብሎ? ድነታችሁን እንዳታጡት ምን በሉ? ልባችሁን ጊዜ መርምሩ። ልባችሁን ስትመረምሩ ማን አስታውሱ? እስራኤላውያን አስታውሷቸው። ምን ያደረጉ? በእግዚአብሔር ላይ ዘበቱ። እግዚአብሔርን በተግባር በአፋቸው አምነውታል እኮ፣ በተግባር ምን አላደረጉትም? አላመኑትም። በተግባር እግዚአብሔርን ከነሱ በተሻለ መልኩ በሉ እመኑት። እሱን ደግሞ የምታደርጉት ምን በማድረግ ነው? ልጁ ጋር ልጁ ጋር ልጁ ጋር ልጁ ጋር ነው የሚለው። በቃ ልጁን በሉ አስቡ፣ ልጁን አስቡ። የመስቀሉን ስራ ቆሞ የሚያስተውል ሰው ቅዱሳን፣ የኢየሱስ ክርስቶስ የመስቀል ስራ በጣም የሚያስደንቀን መስቀል ላይ መቸንከሩ የእሾህ አክሊል መድፋቱ ብቻ እኮ አይደለም። እሱ አንደኛው ነው። ትዝ ይላችኋል የሐሙስ ጸሎት አይደል? ብትፈቅድስ ይህች ጽዋ ከኔ ትለፍ ያለበት ጸሎት። ኢየሱስ እኮ ማለት ክርስቲያኖች እኮ ደፍረው ሞተዋል። በአንበሳ ተበልተው በመጋዝ ተሰንጥቀው ኢየሱስን አምናለሁ ምናምን ብለው ማለት ነው። እና አንዳንዱ ሰው መሞቱ ኢየሱስ ፈርቶ ምናምን የሚመስለው ሰው አለ። ማለት ኢየሱስ እሱ አይደለም። ምንድን ነው ያስፈራው የነበረው? የደም ላብ እንዲያልበው ያደረገው ምን ነበር ብሎ ቆሞ ማሰብ ጥሩ። እሱኛው ሲገባ እንዲገባን ማለት ነው። እንትናችን እንዲጨምረው attachment ኣችንን ከኢየሱስ ጋር። ጽዋው እኮ የእግዚአብሔር ቁጣ በላዩ ላይ ምን ይል ነበር? ይፈስበት ነው። እሱን እኮ ሊቀምስ እኮ ነው። ያ የእግዚአብሔር ቁጣ ደግሞ ምንድን ነው ካላችሁ ምን ይመስላችኋል? Fellowship ኡን እኮ affect አድርጎታል። ከእግዚአብሔር አብና ወልድ መንፈስ ቅዱስ ጋር ያለውን ህብረት እኮ relationship ኡን affect አላደረገውም። Fellowship ኡን ግን ምን አድርጎታል? ህብረቱን ግን ምን አድርጎታል? ለመጀመሪያ ጊዜ ኢየሱስ እኮ ነው ከእግዚአብሔር ከአባቱ አይደል ካለው ከስላሴ ህብረት እኮ ተለይቶ እኮ መስቀል ላይ እኮ የእግዚአብሔርን ቁጣ ሲቀበል እኮ አይደል ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ለምንድን ነው? መተው አይደል በወዳጆቹ ተተወ ኢየሱስ አይደል በአባቱ ተተወ። ያንን እኮ ላለመቅመስ እኮ ነው። ኢየሱስ እኮ ህብረቱን አጥቶ ምን አደረገን? ህብረት እኮ ነው የሰጠን። አሁን ምንድን ነው በህይወታችን የሚከብድብን ቅዱሳን? ምን ነው ሊበልጥ የሚችለው? መልካም ብዬ የማስበው ተውት፣ ኃጢአቱንማ ተውት፣ መዘሞት፣ ማጭበርበር ምናምን እሱማ ጭራሽ ተውት። ኧረ ራሱ መልካም የምለው ነገር ራሱ ማን ነው ኢየሱስ ጋር እግሩ ጋር የሚቆመው ምንድን ነው? ምን አለ? ለዛ ነው የዕብራውያን ጸሐፊ ኢየሱስ ላይ ሀሳባችሁ ምን በሉ አርጉ፣ በቃ እሱን አስቡ፣ አስቡ ነው የሚለው። አስቡ ሀሳባችሁን። አሁን በቃ ሌላ ምንም ጥያቄ የለኝም። እኔ ስጨርስ ምን የምላችሁ አስቡት። በየዕለቱ በየደቂቃው ኢየሱስ ምን በሉ አስቡት። እየነዳችሁ የማይሆን አገባብ የሆነ ባለመኪና ገብ ጥልቅ ብሎ ሲሰርባችሁ ልክ ልትሳደቡ ስትሉ ኢየሱስን አስቡ። Worth ያደርጋል። ልክ ሲመጣ ምን ያደርጋል? ትልቅ እድል መጥቶ በህይወታችሁ በጣም ትልቅ እድል መጥቶ ህይወታችሁን የሚቀይር ኢየሱስን አስቡ። ክርስትና ይሄ ነው። በቃ ጥያቄው ምንም አይደለም። ምንም ነገር ኢየሱስ ፊት ምን አያደርግም፣ አይቆምም። እግዚአብሔር ይርዳን። እንጸልይና እንጨርስ።